ኧረ prophet፣ ኧረ prophet፣ ኧረ prophet ሻካማጋያ ቫንቶ ግሮሞ ጀሌ ቨንታ ግራማ ጋላ ባጋንዳ ግራማ ላባዲ ጋንዳ ክላማስ ጀንተን ሜደገንዳ ግራማ ላባዲያስ። እስቲ ተርጉምልኝ ይሄን ሊሳን።
ደህና ነህ? እንዴት አመሸህ?
አሎ፣ ተርጉምልኝ እስኪ ይሄን ሊሳን።
ደህና ነህ? ቀስ ብለን እንገባለን። ደህና ነህ አባ?
ደህና ነኝ፣ ደህና ነኝ። እንዴት ነህ?
ሁሉ ሰላም። ስምህን ማን ልበል?
አስረስ፣ ይኸው ከላይ አለ ተጽፏል።
Okay።
100,000 Okay፣ ሃይማኖታዊ ነገር ላይ ነው የሚጠይቅህና ቃል በቃል ትመልስልኛለህ።
አስረስ።
ኢየሱስ አምላክ ነው ብለህ ነው የምታምነው?
በእርግጥ።
Okay፣ እስቲ ኢየሱስ ክርስቶስ በአንደበቱ እኔ አምላክ ነኝ አምልኩኝ ብሎ የተናገረበት የመጽሐፍ ቅዱስ ክፍል አለ?
አዎ፣ እገልጽልሃለሁ፣ ይቻላል።
እሺ፣ አሳይ። ኢየሱስ በአንደበቱ እኔ አምላክ ነኝ አምልኩኝ ብሎ የተናገረበት copy link አድርጎ አንድ ሺህ
አንተ የትኛው ነው የምትቀበለው?
እ?
የትኛው ነው የምትቀበለው?
ምን?
አንተ አሁን እኔ ለማሳየት መቀበል የምትችለው ቁርአንን ነው መጽሐፍ ቅዱስን ነው?
መጽሐፍ ቅዱስ ላይ ኢየሱስ እኔ አምላክ ነኝ አምልኩኝ ብሎ የተናገረበት የመጽሐፍ ቅዱስ ክፍል ካለ አሳየኝ።
Okay፣ እኔ ካሳየው አንተ ታምናለህ?
ለምን አላምንም?
Okay፣ ካመንከው እና መጽሐፍቶችን ለምን አላመንክ?
ወንድሜ፣ ጥያቄው ኢየሱስ ክርስቶስ እኔ አምላክ ነኝ አምልኩኝ ያለበት አለ ወይስ የለም?
አለ።
አሳየኝ።
አምላክም ብቻ ሳይሆን ኃያል አምላክ ነው።
መጽሐፍ ቅዱስ ላይ ኢየሱስ በአንደበቱ እኔ አምላክ ነኝ አምልኩኝ ብሎ የተናገረበት ለምሳሌ ምን እያልኩ ነው መሰለህ? በዘፍጥረት ምዕራፍ 3 ቁጥር 24 ላይ እኔ የአባትህ የአብርሃም አምላክ ነኝ አትፍራ፣ እኔ ከአንተ ጋር ነኝና ብሎ እግዚአብሔር በቀጥታ እኔ አምላክ ነኝ አምልኩኝ ብሎ የተናገረበት የመጽሐፍ ቅዱስ ክፍል ያሳይ።
ጥሩ። እስቲ ለማንኛውም ትንቢተ ኢሳይያስ ምዕራፍ 9 ክፈትልኝ።
ጥያቄው ወንድሜ ኢሳያስ የተናገረውን ሳይሆን ኢየሱስ እኔ አምላክ ነኝ አምልኩኝ ብሎ የተናገረበትን ነው የጠየኩት።
ኢሳያስ የተናገረው ማለት አምላክ ራሱ ተናግሯል ማለት ነው። በአንተ አስተሳሰብ ኢሳያስ የተናገረው ኢሳያስ ይመስላል።
ወንድሜ ጥያቄው ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ 33 ዓመት ተመላልሷል አልተመላለሰም?
Come on. አንዴ ስማኝ። ስማኝ። አሁን አንተ አሁን አንድ ነገር በደንብ እንድሰማ የምፈልገው አንተ አሁን ስታወራ ነው ይሄ ስልክ የሚያወራው። አንተ ካላወራ ስልክ አያወራም። ኢሳያስ ማለት ልክ በአጠገቤ እንዳለ ስልክ ነው።
ወንድሜ ጥያቄው እሺ ችግር የለውም።
ስማ።
እንሄዳለን እንሄዳለን። ኢየሱስ ቆይ ቆይ እንሄዳለን፣ ወደዛ እንሄዳለን አባ፣ ወደዛ እንሄዳለን። ነገር ግን ኢየሱስ 33 ዓመት በዚች ምድር ላይ አስተምሯል ወይስ አላስተማረም?
33 ዓመት።
አስተምሯል።
በሚገባ።
Okay፣ 33 ዓመት ሲያስተምር ኢየሱስ እኔ አምላክ ነኝ አምልኩኝ ብሎ የተናገረበትን የመጽሐፍ ቅዱስ ክፍል አሳየኝ።
ነግሬሃለሁኝ። ወደዚህ እመጣለሁኝ ቃል በቃል።
Okay፣ አሳየኝ። ከመጽሐፍ ቅዱስ ኢየሱስ 33 ዓመት ሲያስተምር እኔ አምላካችሁ ነኝ አምልኩኝ ብሎ የተናገረበት የመጽሐፍ ቅዱስ ክፍል።
አሳይቼ እኮ ስትከራከር የመለስኩት መልስ ሰምተዋል። አንተ አሁን ስትከራከር የመለስኩት መልስ ምን እንደሆነ ታውቃለህ? ስልክ አንተ ስታወራ ነው የሚያወራው። አንተ ካላወራ አያወራም።
ወንድሜ ጥያቄው ኢየሱስ ክርስቶስ እሺ በቃ ወደ ኢየሱስ የተናገረው የለም።
ኢሳያስ ያወራው እግዚአብሔር ሲናገር ነው። ገብቶሃል?
ስለዚህ ወደ ኢሳያስ እንሂድ። ኢየሱስ በአንደበቱ የተናገረበት የለም።
ኢሳያስ የሚባለው ስጋ አይደለም እኮ። አንተ ማለት የአላህ መልእክተኛ መሐመድን እናንተ አላህ መልእክተኛ ብላችሁ ነው የምትቀበሉት?
ጥያቄው ኢየሱስ ክርስቶስ Okay፣ ኢየሱስ ክርስቶስ በዚህች ዓለም ላይ በዚህች ምድር ላይ 33 ዓመት ኖሯል። ኢየሱስ okay፣ 33 ዓመት ኖሯል ኢየሱስ ማለት ነው።
አይ ለዘላለም ኖሯል። አሁንም እየኖረ ነው። ያኔም ነበረ።
No, ምድር ላይ ነው የምልህ። ምድር ላይ ስጋ በስጋ ከሰዎች ጋር 33 ዓመት ኖሯል አይደል?
አዎ፣ አሁን መጣልኝ።
በጣም ጥሩ። 33 ዓመት ኖሯል ኢየሱስ ክርስቶስ። 33 ዓመት ሲኖር ኢየሱስ ክርስቶስ፣ ይቅርታ፣ ያ እንትን ነው የቃላት ግድፈት ነው። ግድፈት አትፈልጉ። 3 ዓመት ነው ያስተማረው ኢየሱስ በዚህች ምድር ላይ ማለት ነው። 33 ዓመት ሲኖር በዚህች ምድር ላይ ኢየሱስ ክርስቶስ እኔ አምላካችሁ ነኝ አምልኩኝ ብሎ የተናገረበት አለ ወይስ የለም? ጥያቄ።
አለ።
አሳየኝ ከመጽሐፍ ቅዱስ ኢየሱስ 33 ዓመት በዚህች ምድር ላይ ሲኖር አምላካችሁ ነኝ አምልኩኝ ብሎ የተናገረበት።
Okay። እና አንተ ኢየሱስ ክርስቶስ ከመናገሬ በፊት አምላክ ነው ብለህ ነው የምትቀበለው አይደለም ብለህ ነው የምትቀበለው? ነው ብለህ ነው የምትቀበለው አይደለም ብለህ ነው የምትቀበለው?
ምን?
ኢየሱስ አምላክ አይደለም ብለህ ነው የምትቀበለው? ነው ብለህ ነው የምትቀበለው?
ወንድሜ ጥያቄውን ለምን አትመልስልኝ?
ልመልስልህ እኮ ነው።
እኮ የኔን በኋላ እናያለን።
እሺ ሰላም ነው አስረስ።
አለው mute አድርገው ወንድማችን።
እሺ ኢየሱስ ምንድን ነው ብለህ ነው የምታምነው?
Mute አድርግ፣ mute አድርግና ከወንድማችን ጋር እንጨርስ። ይቅርታ አድርግልኝ። ያ ጀማ 1000 ያስገቡ። ይሄን ስንት ነው እሱ? እኔ አይታየኝም እኮ።
ቆይ እሺ፣ ሰላም አለይኩም ወራህመቱላህ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
Copy link ኡ 1300 ላይ ነው ያለው። Copy link አድርጉ እሺ። ተባይ የ10,000 challenge ሙሉ ኢንሻአላህ እንሙላ ሁላችንም ማለት ነው።
Copy link ላይ በርቱ። Okay እሺ ያ ጀማ።
ለምን ትፈራኛለህ አንተ? ግልጽ ለምን እኔ እናንተ face to face እንድናወራ አትፈልግም?
ወንድሜ ለምን እፈራሃለሁ? ልደበድበኝ ነው እንዴ? እሺ መቼ ትደበድበኛለህ? መቼ ልምጣ? የት አምጪው? ዛራ አታውርጂው።
እሺ 10,000 challenge እሺ ሀባይቦች የኔ ምርጦች።
አባ በላይ ነው ማን ነው የሚለው?
እሺ ሰላም ሰላም
ለምን ነው mute ማያደርጉት?
ቢልልኝ ቢልልኝ።
ብልልኝ። በመጀመሪያ ደረጃ እኔ እናንተ ልንደባደብ ring ውስጥ አይደለም። ለዛ የሚፈራኝ ጉዳይ የለም። ወይ ሽጉጥ ይዞልኝ አልመጣም። ስለዚህ እንደዚህ አይነት ቃላቶችን አትጠቀም። ከሃይማኖተኛ ሰው አይጠበቅም። Mute አድርግና አሁን ጌቱ ጋር የጀመርነው ከ prophet ጌቱ ጋር የጀመርነው ጉዳይ አለ። ከእሱ ጋር እንጨርስ። ከዛ አንተ ትቀጥላለህ። Mute አድርግ።
እሺ።
Prophet።
አስረስ፣ መጀመሪያ አንተም ዲሲፕሊን የለም፣ የጀመርከው በንቀት ስለሆነ ያው ሚዲያ ይታዝባል። ራስን አንተም እያስተካከልክ ብትሄድ ይሻልሃል ባይ ነኝ። ያን እንደ አስተያየት ነው የነገርኩ። ብልልኝም የሆነ ነገር ብናገር ከአንተ ይዟል ማለት ነው። ወይም ንቀት፣ አንዳንድ disrespect ማድረግ ከአንተ ይዟል ማለት ነው።
እኔ ምን አልተናገርኩም። እኔ በምን ንቀት ተናገርኩ?
ያው በዚህ ሰዓት አንተ ስለምታስተናግድ ብልልኝም ብረብሽም እንደውም ያው ለሱም አልፈቅድም፣ ግን አንተም disrespect አድርገህ ነው የጀመርከውና ለወደፊቱም ደግሞ ጥንቃቄ እየወሰድክ anyway ወደ ሀሳባችን እንመለስ። በሂደትም አንዳንድ አለመግባባት ሊኖር ይችላል፣ ግን እያንዳንዷን ነገር just እንደ matured person ብታወራ ይሻላል።
እሺ ኢየሱስ እኔ አምላክ ነኝ አምልኩኝ ያለበት የመጽሐፍ ቅዱስ
ያው ብዙ ትውልድ ከአንተ ቤተ እምነትም ከእኛ ቤተ እምነትም ከሌላ ቤተ እምነትም ሰው ስላለ ሁሉንም በማክበር ሰው ስለሆንክ ብትቀጥል የተሻለ ነው።
እሺ ኢየሱስ እኔ አምላክ ነኝ አምልኩኝ ያለበት የመጽሐፍ ቅዱስ ክፍል።
አምልኩልኝ አይደለም፣ ተመልኮልሃል፣ ተመልኮለታል። እና ደግሞ
ጥያቄው አምልኩኝ ብሎ ያዘዘበትን የመጽሐፍ ቅዱስ ክፍል።
አንተ አሁን በዚህ ሁኔታ እኛ ልንግባባ አንችልም።
ጥያቄው ከመጽሐፍ ቅዱስ ኢየሱስ እኔ አምላክ ነኝ አምልኩኝ ያለበት አለ ወይስ የለም?
ገብቶሃል?
ካለ አለ ነው፣ ከሌለ የለም። ከዛ ይሄ ከሌለ ወደ ትንቢተ ኢሳያስ እንሄዳለን።
አለ። አለ።
ካለ አሳየኝ ጌቱ።
ልሰጥህ ነው። ወደ ትንቢተ ኢሳያስ ግባ። ከዛ ነው የምንመጣው።
ወንድሜ መጀመሪያ ላይ የፈለግኩት ትንቢተ ኢሳያስ ላይ እንሄዳለን። ቅድሚያ ኢየሱስ ክርስቶስ 33 ዓመት በዚች ምድር ላይ ሲኖር እኔ አምላክ ነኝ አምልኩኝ ብሎ ያስተማርበትን የመጽሐፍ ቅዱስ ክፍል።
አምልኮ ለሱ ልማዱ ነው፣ አይወራም። ይመለካል አይመለክም ተብሎ አይነገርም።
ጥያቄው ወንድሜ ኢየሱስ አውርቷል ወይስ አላወራም? እኔ አምላክ ነኝ አምልኩኝ ብሎ ተናግሯል ወይስ አልተናገረም?
አላወራም። አንተ ትንፋሽ ሲኖር እንደምትኖር ቀጥል።
አመሰግናለሁ። በቃ በቃ አመሰግናለሁ።
ሌላ
በቃ ኢየሱስ ክርስቶስ አንድም ቀን፣ አዳምጡኝ፣ አንድም ቀን እኔ አምላክ ነኝ አምልኩኝ ብሎ አልተናገረም አለ ወንድማችን። ይህ እግዚአብሔር ደግሞ እግዚአብሔር ያህዌ ደግሞ ምን አለ? በመዝሙር በዘፍጥረት ምዕራፍ 26 ቁጥር 23 እስከ 24 ድረስ በዚያም ወደ ቤርሳቤ መጣ። በዚያችም ሌሊት እግዚአብሔር ተገለጠለትና እንዲህም አለው፣ እኔ የአባትህ የአብርሃም አምላክ ነኝ፣ አትፍራ፣ እኔ ከአንተ ጋር ነኝ አለ። ዘፍጥረት ምዕራፍ 28 ቁጥር 13 ላይ ደግሞ አምላክም የይስሐቅም አምላክ እኔ እግዚአብሔር ነኝ በማለት እግዚአብሔር እንደተናገረ ይናገር። ኢየሱስ ክርስቶስ ግን አንድም ቀን አምላክ ነኝ ብሎ አልተናገረም። ለምን ከተባለ አምላክ ስላልሆነ።
ና እሺ፣ ና ና ልስጥሽ፣ ና ና። እግዚአብሔር እንደዚህ ነው አለው። እግዚአብሔር መንፈስ ነው፣ በእውነትና በመንፈስ ይመለካል ሲባል እግዚአብሔርና ኢየሱስ መለኮት ስለሆኑ ጥያቄ የለውም። ስለዚህ እግዚአብሔር በእውነትና በመንፈስ ይመለካል።
ጥያቄው በቃ ጥያቄው ማስረጃ አላመጣም። ትንቢተ ኢሳይያስ ላይ እንሂድ።
ትንቢተ ኢሳያስ ላይ እንሂድ። እዚህ ጋር አላመጣኝም ማስረጃ። ለዛ ወደ ትንቢተ ኢሳያስ
ተቀብለሃል አልተቀበልክም? ይሄንን
ትንቢተ ኢሳያስ ላይ አምጣሽ። ትንቢተ ኢሳያስ ምዕራፍ ስንት?
Okay እሺ አመጣለሁ። ይሄንን ተቀብለሃል አልተቀበልክም? መልስ እኮ እየሰጠሁልህ ነው።
የለማ መጽሐፍ ቅዱስ ላይ እኔ አምላክ ነኝ ብሏል እንዴ ኢየሱስ?
ቆይ እየሰጠው እኮ ነው። እግዚአብሔር እኔ መንፈስ ነኝ፣ በእውነትና በመንፈስ እግዚአብሔር መንፈስ ነው፣ በእውነትና በመንፈስ ይመለካል ከተባለ ኢየሱስ አምላክ ነው፣ ይመለካል።
እዚህ ጋር እግዚአብሔር የተባለው ማን ነው? ኢየሱስ ራሱ እናንተ ለማታውቁት እንሰግዳላችሁ፣ እኛ ግን መዳን ከአይሁድ ነውና ለምናውቀው እንሰግዳለን አለ። ስለዚህ ኢየሱስ ክርስቶስም ለማን ነበር? ሰጋጅ ነበር። ለማን? ለሚያውቀው ለእግዚአብሔር ሰጋጅ ነበር። ስለዚህ ኢየሱስ ክርስቶስ ራሱ ሰጋጅ ከሆነ ኢየሱስ እግዚአብሔር አይደለም ማለት ነው ባጭሩ። አሁን ተመለሰና ትንቢተ ኢሳይያስ ላይ አምጣ።
አዎ ለዛ ነው እኔ አሁን ስለማትቀበል ነው። ጥቅስ መስጠት በጣም ቀላል normal ነው፣ ግን ጥቅስ እያንዳንዱን ዘረግፍልሃለሁ።
እኮ መጽሐፍ ቅዱስ ላይ አለ ወይስ የለም?
ግን
የለም ማለት አምላክ ነኝ ያለበት የለማ። ለምን ወደዛ እንመለስም? አምላክ ነኝ ያለ ከሌለ ወደ ሌላ ቦታ እንሄዳ። ጥቅስ
አምላክ ነው እኮ ነው እያልኩ ያለሁት።
ነኝ ያለበት አለ ኢየሱስ ክርስቶስ። አንተ አምላክ ነው ማለትም ትችላለህ እኮ። ነገር ግን ኢየሱስ ክርስቶስ እኔ አምላክ ነኝ ያለበት አለ ወይስ የለም?
አለ በጣም።
አሳየኝ። እኔ አምላክ ነኝ ያለበት 33 ዓመት በዚህች ምድር ላይ ሲኖር እኔ አምላክ ነኝ ያለበት የመጽሐፍ ቅዱስ ክፍል አሳየኝ።
ጥሩ። ስለዚህ እስቲ ግባ ወደዚያ ወደ ትንቢተ ኢሳይያስ ምዕራፍ 9 ላይ ግባ።
ወንድሜ ኢየሱስ ምድር ላይ ሲኖር አምላክ ነኝ ያለበት አለ ወይስ የለም ነው ጥያቄ።
እሺ አንተ አሁን ሰው ነኝ ብለህ ትናገራለህ ለሰው?
ኢየሱስ ሰው ነኝ ብሎ ተናግሯል።
ማንነቱን ምን ብሎ ያውራ?
አዎ ሰው ነኝ ብዬ እናገራለሁ።
ምን ብለህ?
ሰው ነኝ ብዬ ነው የምናገረው።
እኔ ያው አንተን እንስሳ ነህ ብል ሰው ያምናል?
ማን?
አንተን እኔ እንስሳ ነህ ብል እኔ ነኝ እንጂ ትንሽ ልክ ያልተናገርኩትኝ ሰው አንተ ሰው እንደሆነ አያውቅም። እግዚአብሔር ኢየሱስ ክርስቶስ ራሱ
ሰውማ ያውቀኛል። በትክክል ልክ ነህ። እኔማ ሰው እንደሆንኩ ያውቃል። ኢየሱስ ክርስቶስ ሲታይ ሰዎች ምን አድርገው ነበር የሚያዩት?
በቃ ስለዚህ አያወራም።
No ጥያቄው
እኔ አምላክ ነኝ ብሎ አያወራም።
ኢየሱስ ክርስቶስ ምን ነበረ ምድር ላይ ሲመላለስ?
በስጋ ሲመላለስ ነበር። በስጋ
ጥያቄው ኢየሱስ ክርስቶስ ምድር ላይ ሲመላለስ ምን ነበረ?
አምላክ ነው።
ምድር ላይ ሲመላለስ
አምላክ ነው። አዎ።
ሰው አልነበረም እንደ ኢየሱስ ምድር ላይ ሲመላለስ?
በስጋ ተገልጧል እንጂ አምላክ ነው። Brother።
እሺ መጽሐፍ ቅዱስ ላይ ሰው ነው የሚል ላሳየህ ከመጽሐፍ ቅዱስ።
አለ። አዎ ፍጹም ሰው ነው፣ ፍጹም አምላክ ነው።
ስለዚህ ኢየሱስ ክርስቶስ ምድር ላይ ሲመላለስ ሰው ስለነበረ ሰውነቱ ሰው የሚያየው ሰውነቱን ስለሆነ መናገር ያለበት አሁን ለምሳሌ እኔ ሰው ነኝ፣ ሲታይ ሰው ነኝ። በግ ቢሆን ኖሮ ምን እላለሁ? እኔ እኮ ስታዩኝ በግ ሰው መስላለሁ፣ ነገር ግን በግ ነኝ ብዬ መናገር አለብኝ። ልክ ስለዛ ኢየሱስ ክርስቶስም ሲታይ ሰው ስለሆነ በቀጥታ እኔ ሰው ሆኜ ነው እንጂ የመጣሁት አምላክ ነኝ አምልኩኝ ብሎ መናገር ነበረበት። ስለዚህ ኢየሱስ አልተናገረም። ባልተናገረበት አንተ ከየት አምጥተህ ነው አምላክ ነው የምትለው?
ለአንተ አሁን በጣም ድንግርግር ያለው እሱ በስጋ ስለተገለጠ ነው። Normally አምላክ ነው እሱ።
አምላክ ነኝ ያለበትን አምጣ። ከመጽሐፍ ቅዱስ እኔ አምላክ ነኝ ያለበትን አምጣ።
ስማኝ፣ አይደለም ከመወለዱ አይደለም ተወልዶ ከመወለዱ በፊት ዮሐንስ ሰግዶለታል።
አምጣ። እኔ አምላክ ነኝ ያለበት ጥያቄው የኔ ወንድም ኢየሱስ እኔ አምላክ ነኝ ያለበት የመጽሐፍ ቅዱስ ክፍል አሳየኝ ነው ጥያቄ። አምላክ ነኝ ያለ የቱ ጋር?
እያሳየው እኮ ነው። Normally እየነገርኩ እኮ ነው።
የት?
አንተ አሁን ቀጥታ
የቱ ጋር ነው አምላክ ነኝ ብለው የተናገረው ኢየሱስ?
እሺ፣ ለአንተ ኮላሊት የት ነው ያለው?
ጥያቄው ኩላሊቱንም ተወጦ ጮጋራውንም ተወውና ዱለት ልታደርገኝ ነው እንደ brother?
ቆይ ኮላሊት የት ነው ያለው? አለ አይደል? እስቲ ኮላሊት አውጥተህ ያሳየኝ።
Brother፣ እኔን ዱለት ልታደርገኝ አይደለም የተጠየቀው፣ አምላክ ነኝ ያለበትን።
አታየውም፣ አታየውም። ይሄ ማንነቱ ስለሆነ ስማኝ፣ ስማኝ፣ አዳምጠኝ።
አለ ወይስ የለም?
ኮላሊት ለአንተ እንዳለ ታምናለህ በመተንፈስ ግን አውጥተህ ስጠኝ ብል
ጥያቄው ወንድሜ ኢየሱስ እኔ አምላክ ነኝ አምልኩኝ ያለበት አለ ወይስ የለም ነው ጥያቄው።
አለ፣ ግን አታምንም።
እስቲ አሳየኝ። እኔ አምላክ ነኝ ያለበትን አሳየኝ።
አታምንም እኮ ነው የምልህ።
የኔ ማመን ያለ ማመን ተወውና አሳየኝ። አንተ እዚህ ጋር ወንጌልን ስበክና 100 ምናምን ሰዎች አሉ ወንድሜ፣ ወንጌልን ስበክና ብዙ ሰዎችን አስመልጥ።
ትንቢተ ኢሳይያስ ምዕራፍ 9 ግባ።
እኔ አምላክ ነኝ አምልኩኝ ያለበትን።
ትንቢተ ኢሳይያስ ምዕራፍ 9 ግባ።
ትንቢተ ኢሳያስ ላይ ኢየሱስ ክርስቶስ በኢሳያስ ጊዜ ተወልዶ ነበር?
ግባ፣ ግባ አልኩ እኮ።
ጥያቄው ኢየሱስ ክርስቶስ በኢሳያስ ጊዜ ተወልዶ ነበር ወይስ አልተወለደም?
ለምን አትገባም? ኢሳያስ ላይ ለምን አትሄድም?
ግባ።
ነቢያት mute አድርግ። ኢየሱስ ክርስቶስ በኢሳያስ ጊዜ ተወልዶ ነበረ?
አለ። አዎ።
በኢሳያስ ጊዜ ተወልዶ ነበር?
አለ። አዎ።
በኢሳያስ ጊዜ ተወልዶ ነበር።
በኢሳያስ ተወልዶ ሳይሆን አለ፣ በዓለም አለ ኢየሱስ።
ስለዚህ እኔ የጠየቅኩት ኢየሱስ 33 ዓመት በዚህች ምድር ላይ ሲመላለስ አምላክ ነኝ ብሎ ያስተማረበት የመጽሐፍ ቅዱስ ክፍል የት አለ ነው ጥያቄው።
33 ዓመት እሱ በምድር ላይ በነበረ ጊዜ አምላክ ነኝ የሚለውን በድርጊት እያሳየ ስለነበረ ብዙ ማውራት አይጠበቅበትም።
ጥያቄው አምላክ ነኝ ያለበት አለ ወይስ የለም? 33 ዓመት ሲመላለስ አምላክ ነኝ ያለበት አለ ወይስ የለም?
መናገር አይጠበቅበትም።
ስለዚህ ተናግሯል ወይስ አልተናገረም ነው ጥያቄው።
እየተናገረ ነው በድርጊቱ።
እሺ፣ የተናገረበትን እኔ አምላክ ነኝ አምልኩኝ ያለበትን የመጽሐፍ ቅዱስ አሳየኝ።
አንተ ለቤተሰቦች
አምላክ ነኝ ያለበት 33 ዓመት ሲመላለስ
ለቤተሰቦች እኔ ሰው ነኝ እያልክ ታወራለህ ወይ? መኖር ይናገራል ሰው እንደሆንክ።
ጥያቄው እኔ አምላክ ነኝ ያለ ኢየሱስማ ሰው እኮ ነው። ሰው ስለሆነ አምላክ ነኝ ብሎ መናገር አለበት፣ ግዴታ ነው። አምላክ ነኝ ብሎ መናገር ግዴታው ነው። ለምን መሰለኝ? አንደኛ ሰው ነው፣ ሲመላለስ ሰው ነው። ለሚታየው ሰው ሰው ስለሆነ ሰዎች እንትን እንዳይሉ ቀጥታ ግር እንዳይልባቸው አምላክ ነኝ ብሎ መናገር አለበት። አምላክ ነኝ ያለበትን አሳየኝ።
አሁን ለነዚያ ለፈሪሳውያንም የዞረበት ልክ እንዳንተ ነው የዞረባቸው ማለት ነው።
የኔም መዞሩን ተውና፣ መዞሩንም ተው መሽከርከሩንም ተውና እኔ አምላክ ነኝ አምልኩኝ ያለበትን የመጽሐፍ ቅዱስ ክፍል አሳየኝ።
ለምን ድርጊቱ እያወራ ነው እኮ፣ እንዴት ያወራል?
ጥያቄው እኔ አምላክ ነኝ አምልኩኝ ያለበት የመጽሐፍ ቅዱስ ክፍል አለ ወይስ የለም? ኢየሱስ ምድር ላይ ሲመላለስ
በጥቅስ አይደለም፣ እሱ እያወራህ ነበረ። ወደ ሌላ ሀሳብ ሂድ።
አለ ወይስ የለም? ውሃ ጠጣለሁ። ጥቅስ አሳየኝ። ኢየሱስ ምድር ላይ ሲመላለስ እኔ አምላክ ነኝ አምልኩኝ ያለበት።
አምላክ ነው ድርጊቱ እየተናገረ እኮ ነው።
ጥያቄው አንተ አምላክ ነው አይደለም? እኔ አምላክ ነኝ ብሏል ወይስ አላለም? ጥያቄው
ድርጊቱ ያወራል ነው ሀሳብ መልሴ
ጥያቄው እኔ አምላክ ነኝ ብሏል ወይስ አላለም? አጭር ነው ጥያቄው።
ብሏል።
አለ ወይስ የለም?
አለ፣ ድርጊቱ እያወራ ነው።
ጥያቄው አምላክ ነኝ አምልኩኝ ያለበት አለ ወይስ የለም? አጭር ነው ጥያቄው። ልድገምልህ።
በጣም ሌላ ሀሳብ ውስጥ ገብተዋል። ድርጊቱ እያወራ ነው እኮ ነው የምልህ።
ድርጊቱን ተውና ድርጊቱን አልጠየቅኩም። እኔ አምላክ ነኝ አምልኩኝ ያለበት አለ ወይስ የለም?
አለ፣ ድርጊቱ እያወራ ነው።
እሺ፣ ኢየሱስ ክርስቶስ ሰው ነኝ ለምን አለ?
በቀላሉ
እሺ
ስጋ ስለለበሰ።
ሰው አይደል? ሲታይ ለምንድን ነው እኔ ሰው ነኝ አለ? ለምንድን ነው ሲታይ ሰው ነው አይደለ? ኢየሱስ ሰው ነው እኮ፣ ሰው ነው ማለት አይጠበቅበትም። ለምን ሰው ነኝ አለ?
ስጋ ስለለበሰ።
Okay፣ ሰው ነኝ አለ። እሺ አምላክ፣ okay፣ ስጋ ስለለበሰ አምላክ ነኝ ያለበትን የመጽሐፍ ቅዱስ ክፍል አሳይ። ሰው ነኝ ባለበት ጥቅስ አምላክ ነኝ ያለበት።
ስጋ ስለለበሰ።
ጥያቄው ስጋ ስለለበሰ ሰው ነኝ ብሏል። አይ ስጋ ስለለበሰ ደግሞ አምላክ ነኝ ያለበት የመጽሐፍ ቅዱስ ክፍል።
ስጋ የተገለጠው የሰው ልጆች ጋር እንዲገናኝ ብቻ ነው።
ጥያቄው ወንድሜ አምላክ ነኝ ያለበትን አሳየኝ። ጾታሽን አሳይ ያለ ሰውየው አሳየኝ።
በቃ ልክ እንደሱ አይነት ጥያቄ ነው ያንተ ጥያቄ ነው።
በመጽሐፍ ቅዱስ ኢየሱስ ክርስቶስ እኔ አምላክ ነኝ አምልኩኝ ያለበት የመጽሐፍ ቅዱስ ክፍል አለ ወይስ የለም?
ድርጊቱ ያወራል ብዬሃለሁ።
በቃ ተው፣ በቃ በቃ እሺ፣ ማስረጃ የለህም። Okay፣ ኢየሱስ 33 ዓመት በዚህች ምድር ላይ ሲመላለስ አምላክ ነኝ አምልኩኝ ብሎ የለም አልተናገረም ማለት ነው። Okay፣ ትንቢተ ኢሳያስ ላይ እንመለስ። እሺ፣ እዛ ላይ ማስረጃ ስለሌለ okay፣ ማርከም ነው መርከም ነው የሚሆነው። እሺ፣ የለም መጽሐፍ ቅዱስ ላይ ኢየሱስ አንድን ቦታ እኔ አምላክ ነኝ አምልኩኝ ብሎ አልተናገረም። ስለዚህ የአምላክ መስፈርት ደግሞ እኔ አምላክ ነኝ ብሎ መናገር ነበር። ኢየሱስ ይህንን መስፈርት ስላላሟላ አምላክ አይደለም። Okay፣ ትንቢተ ኢሳያስ ምዕራፍ 9 ቁጥር 6 እሺ፣ እንዲህ ይላል፣ ሕፃን ተወልዶልናልና ይላል። የተወለደ ሕፃን ነበረ በዛ ሰዓት?
ቀጥል አልኩ እኮ አንብብ።
ጥያቄው የተወለደ ሕፃን አለ ወይስ የለም? በኢሳያስ ጊዜ
አሁን አንተ አንደኛ ምን
ጥያቄውን እየመለስክ ሂዳ። ጥያቄው ትንቢተ ኢሳያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናልና ይላል፣ ወንድ ልጅም ተሰጥቶናል ይላል። በኢየሱስ ክርስቶስ በኢሳያስ ጊዜ ተወልዶ ነበረ?
አልተወለደም።
Okay፣ ካልተወለደ ታዲያ እንዴት ነው ተወልዶልናልና የሚለው? የተወለደ ሕፃን ነው እዚህ ጋር የሚናገረው እንጂ ስላልተወለደ ሕፃን አይናገርም።
ጥሩ፣ ጥያቄውን እየመለስን እያነበብን እንሂድ ወይስ ሀሳቦችን አንድ ላይ
እየመለስክ ትሄዳለህ። ጥያቄውን ኢየሱስ በኢሳያስ ጊዜ አልተወለደም። Okay፣ ኢየሱስን አይመለከትም። ይህ ትንቢት እያነበብኩ እሄዳለሁ። ኢየሱስን አይመለከትም። ለምን እንደማይመለከቱ ላሳያችሁ ወንድሞቼ። ሕፃን ተወልዶልናል ነው እንጂ የሚለው ሕፃን ይወለድልናል አይልም። ትንቢት ከሆነ ይወለድልናል ብሎ ነው መናገር ያለበት። እና ስለዚህ ኢየሱስ ክርስቶስ በኢሳያስ ጊዜ ስላልተወለደ እንትን አይደለም ማለት ነው። እሺ፣ አለቅነቱ በጫንቃው ላይ ይሆናል ይላል። ይሄ ሕፃን ልጅ አምላክ ነው ኢየሱስ ነው ብለህ ነው የምታምነው አንተ?
ቀጥል፣ እሺ ጨርስ፣ ቀጥል።
Okay፣ ኢየሱስ ክርስቶስ አምላክ ነው ብለህ ነው ወይ የምታምነው ነው ጥያቄው።
አዎ።
Okay፣ አምላክ ከሆነ በአምላክ ላይ አለቅነት ይሰጠዋል እንዴ?
100። ጥሩ፣ አምላክ የሚባለው አለቅነቱን አልፎ አይደለም።
ጥያቄው አለቅነቱ በጫንቃው ላይ ይሆናል ይላል። አለቅነት ከዚህ በፊት የለውም ወይ ጫንቃው ላይ ኢየሱስ?
አምላክ የሚሆነው አለቅነት ሲኖር ነው። ገብቶሃል?
ጥያቄው ኢየሱስ ክርስቶስ አምላክ ነው ብለሃል። አምላክ ላይ አለቅነት የሚሰጥ ነገር ነው ወይስ አለቅነት ድሮም ነበረው አምላክ?
ሀሳቡ እያንዳንዱን ስንኝ እየበተንከው ስለሆነ አስረው አውራ ከአነብና ከዛ በኋላ ነገሮችን ሰብሰብ አድርገህ አውራ።
ይከብዳላ። Okay፣ አለቅነቱ በጫንቃው ላይ ይሆናል ይላል። አምላክ ከሆነ እንዴት አለቅነቱ በጫንቃው ላይ ይሆናል? ጥንትም አለቃ አይደለም እንዴ? በጫንቃው ላይ የለም አለቅነቱ? በቃ አንተ ቀጥልሽ፣ አንተ ቀጥል።